ይስጥልኝ። እንኳን አደረሳችሁ። እንኳን ለ2015 ዓመተ ምህረት አዲስ ዓመት እንኳን በሰላም አደረሳችሁ። በዚህ ዩቲዩብ ላይ የሕግ ባለሙያ ያልሆኑ ሰዎች በፍርድ ቤት በሚቀርቡበት ጊዜ እንዴት አድርገው በፍርድ ቤት ነገሮቻቸውን ማቅረብ እንደሚችሉ፣ የፍርድ ቤት ስነ ስርዓት እንዴት አድርገው መከታተል እንደሚችሉ ትምህርት የምንሰጥበት የዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናላችን እንግዲህ በርካታ ትምህርቶችን፣ በርካታ የፍርድ ቤት ስርዓቶችን ለማስተማር እየሞከርኩኝ ነው። እንግዲህ ቢያንስ አንድ ዓመት አልፎኛል ይህን ፕሮግራም ከጀመርኩኝ። እስካሁን በነበረን እንግዲህ በርካታ ሰዎች እየተጠቀማችሁ እንደሆነ ያው በተለያየ በምትልኩልኝ message እና በተለያየ አንዳንዴም በምትደውሉልኝ እያየው ነው። ደግሞም እግዚአብሔር ረድቶን 2014 ዓመተ ምህረትን አጠናቀናል። አሁን ደግሞ አዲስ ዓመት፣ አዲስ ተስፋ፣ አዲስ ነገር የምናይበት ዓመት ይሆናል ብለን እናስባለን። እንግዲህ ተመልካቾቼ በዚህ ዓመት፣ በዚህ አዲስ ዓመት እንኳን ለ2015 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ ለማለት እፈልጋለሁ። በዚህ ዓመትም ደግሞ እንደተለመደው ለእናንተ ይጠቅማችኋል ወይም ደግሞ በፍርድ ቤት በሚኖራችሁ ክርክር እንዲሁም ደግሞ መሰረታዊ የሆኑ የሕግ ምክሮችን በዚህ ቻናል ላይ አቀርብላችኋለሁ ማለት ነው። እንግዲህ አዲሱ ዓመት የሰላም እንዲሆንልን፣ የበረከት እንዲሆንልን፣ የፍቅር እንዲሆንልን እመኛለሁኝ። ሁላችንም የምንባረክበት፣ ሁላችንም ያሰብንበት የሚሳካልን፣ ሁላችንም ደግሞ የምንወደውና የምንፈቅደው እንደርስበታለን ያልነው ያቀድነው ግብ የሚሳካበት ዓመት እንዲሆን ምኞቴን ከወዲሁ ገልጻለሁኝ። በዛሬው ዕለት ይዤላችሁ የቀረብኩት አጭር ምክር ነው። ያው እንግዲህ አንዳንድ ጊዜ አዲስን ዓመት በተመለከተ ለተመልካቾቼ ይጠቅማል የምለውን ያልኩትን ምክር ይዤ መጥቻለሁ። ይህም ደግሞ ሕግን እንድናቅ እና ደግሞ ሕግን ደግሞ ተግባራዊ እንድናደርግ ምክር ለመስጠት ነው ዛሬ የመጣሁት። ምን ማለት ነው? ብዙ ጊዜ ሰዎች ፍርድ ቤት በተለይ የሕግ ባለሙያ ያልሆኑ ሰዎች ያው እንግዲህ ከዚህ በፊት ሁል ጊዜ እንደምናገረው የሰው ልጅ ፍርድ ቤት እሄዳለሁ ብሎ አይሄድም። ፍርድ ቤት ሆን ብሎ የሚሄዱ ሰዎች አሉ። ሆን ብሎ ክስ የሚያቀርቡ ሰዎች ይኖራሉ። ሆን ብለው ፍርድ ቤት የሚሄዱ ሰዎች ይኖራሉ። ግን ብዙሃኑ ሰው ግን ፍርድ ቤት የሚሄደው ወዶ አይደለም። ፍርድ ቤት የሚሄደው ሳያቅ ነው ወይም ደግሞ ባለማወቅ ነው። ባለማወቅ ወይም ደግሞ ማድረግ የሚገባውን፣ መስራት የሚገባውን ወይም ደግሞ ሕግን ካለማወቅ በሕግ ጥላ ስር የሚሆንበት ጊዜ ይኖራል። ስለዚህ ብዙ ጊዜ ፍርድ ቤት ሲቀርቡ እኔ አላቅም አላቅም ነበረ፣ እኔ እንደዚህ መሆኑ ኖሮ ባቅ ኖሮ አላደርግም፣ እንደዚህ መሆኑን አላቅም፣ ይሄን ሕግ አላቅም፣ ሕጉን ስለማላቅ ነው ብለው ይከራከራሉ። ግን አንድ ነገር ልንገራችሁ። በፍትሐ ብሔር ስነ ስርዓት ሕጋችን ላይ አንቀጽ 2035 ወይም 2035 ላይ ሕግን አለማወቅ ይቅርታ አያሰጥም ይላል። ስለዚህ ሕግን አለማወቃችን ይቅርታ ሊያስገኝልን እንደማይችል ማወቅ አለብን። ብዙ ጊዜ እንዲህ አይነት መከራከሪያዎች በፍርድ ቤት ተቀባይነት አይኖራቸውም። ዳኞች፣ ተከራካሪ ወገኖች ቢያዝኑም፣ ማለትም ምህረት ማድረግ ቢፈልጉም እንኳን ሕጉ ስለማይፈቅድ ይህን ማድረግ አይችሉም። እንደውም ብዙ ጊዜ ስለዚህ አንቀጽ ከአማርኛው ይልቅ እንግሊዘኛው ላይ የበለጠ ያስረዳል። እንግሊዘኛው የሚለው "Ignorance of the law is no excuse" ነው የሚለው። Ignorance of the law ነው የሚለው። Ignore ያደረገ ሰው፣ ሕጉን ማወቅ ሲገባው ያላወቀ ሰው ነው የሚለው እንግሊዘኛው። አማርኛው ላይ የሚለው ሕግን አለማወቅ ነው የሚለው። አማርኛው ላይ አለማወቅ ብሎ ነው። እንግሊዘኛው ግን ignore ያደረገ ሰው፣ ሕግን ማወቅ ሲገባው፣ ሕግን መተግበር ሲገባው ignore ያደረገ፣ ignorance የሆነ ሰው፣ ignorant የሆነ ሰው ምህረት አያገኝም ነው የሚለው። ብዙ ሰዎች አላቅም እያሉ ሲቀጡ፣ ብዙ ሰዎች አላቅም እያሉ ሲታሰሩ እናያለን። በተለያዩ ችሎት በምንቀርብበት ጊዜ ሰዎች አናቅም ብለው ቢከራከሩም በተለይ በወንጀል ላይ ጥፋተኛ ሆነው ሲፈረድባቸው ማረሚያ ቤት ሲገቡ እናያለን። ስለዚህ በአዲሱ ዓመት ሕግን ለማወቅ ጥረት እንድታደርጉ ተመልካቾቼን ማበረታታት እፈልጋለሁ። ሕግ ደግሞ በጣም ለማግኘት ቀላል ነው። Search ብታደርጉ በነፃ ታገኛላችሁ። ስለ ሕግ፣ ስለምትፈልጉት ሕግ Google search ብታደርጉ በደንብ ሕጉንም ማብራሪያውንም ማግኘት ትችላላችሁ። ደግሞ soft copy ውንም ብትፈልጉ ሕግ በጣም ርካሽ በተባለ ከመጽሐፍት ወይም ከአንዳንድ ሰነዶች አንጻር ሲታይ በጣም ርካሽ ነው ሕግ የሚሸጠው።
እዚህ የሚመለከታችሁን ሕግ ይጠቅማችኋልና ብትገዙ እና ቢኖራችሁ፣ ሲመቻችሁ ብታነቡ፣ ጥያቄ ይፈጥርባችሁ ብታነቡ። ለምሳሌ አብዛኛው የኛ ሕዝብ ተቀጣሪ ነው፣ ሰው ጋር ተቀጥሮ ነው የሚሰራው። ስለዚህ የሰራተኛና አሰሪ አዋጁን 1156 2011ን መግዛት ይችላል። ብርሃንና ሰላም ሄዶ መግዛት ይችላል። ካልሆነም online download ማድረግ ይቻላል። ስለዚህ አንዳንድ ነገሮች የግድ ሕግ ባለሙያ ጋር መሄድ አያስፈልግም። የግድ እስክትባረሩ መጠበቅ አያስፈልግም። ለምሳሌ የዓመት ፈቃድ ስትፈልጉ ዓመት ፈቃድ በተመለከተ ምን ይላል ብትሉ በግልጽ በሚገባ ቋንቋ የተጻፈ አለ። ሕግ የሚዘጋጀው ማንም ማንበብና መጻፍ የሚችል ሰው በሚረዳው መንገድ ነው። ስለዚህ ያንን በማንበብ፣ ለምሳሌ ቅጣት የምትቀጡ ከሆነ ምን ያህል ነው የምትቀጡት፣ አግባቡ እንዴት ነው፣ ማይገባ አሰሪያችሁ እንዳያደርግ ይረዳችኋል፣ ይነግራችኋል። ስለዚህ ተመልካቾቼ ሕግን እንድታውቁ፣ ሕግን እንድታነቡ፣ ሕግ ትምህርት ቤት ገብታችሁ ተማሩ እያልኩ አይደለም። ነገር ግን በሚመለከታችሁ አቅጣጫ ሰራተኞች ከሆናችሁ የሰራተኛና አሰሪ አዋጁን ብታውቁ፣ አሰሪዎች፣ ድርጅቶች ኃላፊዎች ከሆናችሁም ደግሞ የስራ መሪ፣ የስራ ኃላፊ ድርጅት ወይም የባለቤትነት ኃላፊነት ምንድን ነው የሚለው ነገር ብታውቁ። ለምሳሌ አሁን ሁላችንም የምናየው ለምሳሌ ብዙ ሰው የትራፊክ ሕግ ይቀጣል። የትራፊክ ሕጉን ግን የሚያውቅ ሰው ስንት ሰው ነው? እሱም በቀላሉ ማግኘት ይቻላል። Even በቀላሉ በዚህ ፕሮግራም ላይ የሚሰሩ የሬዲዮ ጣቢያዎች በመስማት እንኳን እውቀት መገብየት እንችላለን። ስለዚህ በዚህ ዓመት በ2015 ለተመልካቾቼ የምመክረው ምንድን ነው? ሕግን እንወቅ እና ደግሞ እንተግብር። ስለዚህ ሕግን እንድታውቁ፣ ሕግን እንድተገብሩ፣ በዚህ አቅጣጫም ደግሞ ፍሬያማ ዓመት እንዲሆንላችሁ እመኛለሁኝ። አንድን ነገር ሳላቅ ነው ብለን በተለይ በሕግ አቅጣጫ፣ በፍርድ ቤት በሕግን በተመለከተ አቅጣጫ አላቅም ከምትሉ በምትሰሩበት በሚመለከታችሁ ጉዳይ ያሉ ሕጎችን ለማወቅ ሞክሩ። ያንን ደግሞ በማወቅ በመተግበር ደግሞ ውጤታማ ዓመት እንዲሆንላችሁ እመኛለሁኝ። ሕግን አለማወቅ ይቅርታ ሊያስገኝ አይችልም ነው የሚለው ሕጉ። Ignorance of the law is no excuse ነው የሚለው። ስለዚህ ሕግን እንወቅ፣ ሕግን ደግሞ ተግብረን ውጤታማ እንሁን የሚል ምክሬን ነው ማስተላልፈው። አሁንም በድጋሚ መጨረሻ ነው የምለው መልካም አዲስ ዓመት ይሁንላችሁ። ያሰባችሁት ያቀዳችሁት የሚከናወንላችሁ የሚሳካላችሁ አዲስ ዓመት እንዲሆንላችሁ እመኛለሁኝ። መልካም ጊዜ።
ሕግን በተግባር። ሕግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።